የአማኑኤል ሆስፒታል ታሪኮች፣ ዶክተር ዮናስ ላቀው። ምንም አይናገሩ። ለእኔ ቀኑ የምር አሰልቺ የሆነው በጠዋት ስብሰባ የገባሁ ከሆነ ነው። ሰዎች በግል ኃላፊነት ወስደው መስራት ሳይፈልጉ ሲቀር ጉዳዩን በጋራ አይተነው እንወስናለን የሚል ሀሳብ ይዘው ስብሰባን እና ኮሚቴን የፈጠሩት ይመስለኛል። የፈጠረው ሰውዬ ተገኝቶ አንተ ነህ የፈጠርከው ቢባል ኃላፊነት ከመውሰድ በፊት ጉዳዩን የሚያጣራ ግብረ ኃይል ተመስርቶ ግብረ ኃይሉን ኮሚቴ ካቋቋመ በኋላ ኮሚቴ ጉዳዩን በስብሰባ አይቶ ቢወስን ይሻላል የሚል ይመስለኛል። ስብሰባ ቢያስጠላኝም አይቀርልኝም፣ ግድ ነዋ። እንደፈረደብኝ ስብሰባ መሀል ሆኜ ሲስተር ቃል ኪዳን ስትደውል ስልኩን አንስቼ ጎንበስ ብዬ ማዳመጥ ጀመርኩ። Hello ዶክተር፣ አዲስ የገቡ ታካሚ አሉ ስትለኝ በሹክሹክታ ከስብሰባ እንደወጣሁ እመጣለሁ አልኳት። ስብሰባው የተለመደውን አይነት ስብሰባ ነው። አብዛኞቹ ስብሰባዎች ላይ የሚገኙት የተለመዱት ተጠርጣሪዎች ነበሩት። እኔ ከእናንተ የተሻለ ባላቅም ብሎ የሚጀምረው፣ ወንድሜ ያለው ላይ ለመጨመር ያህል የሚለውም ብቻ በአጠቃላይ በስብሰባ ላይ የሚገኝ ተብለው የሚታሰቡት የተለመዱት ተጠርጣሪዎች the unusual suspect ተገኝተዋል። ወተት ጥሎ እንደመጣ ሰው ወደ ward ለመመለስ ተጣድፌያለሁ። ስብሰባው ውስጥ ሆኜ ሰዓቱ ረዝሞብኛል። Ward ሄጄ አዲስ የመጡትን ታካሚ አይቼ ወደ ቤት ብሄድ ብዬ እያሰብኩኝ ስለነበር የሚባለውን እየተከታተልኩ አልነበረም። የሆነ ሆኖ ስብሰባው አለቀና ሁሉም ወደ ሚሰራበት ክፍል ተበተነ። እኔም እየተጣደፍኩኝ ወደ ward አመራሁ። ከስብሰባው አዳራሽ ብዙ የማይርቀው ward 2 ጋር ስደርስ ሲስተር ቃል ኪዳን በሩ ላይ ቆማ አገኘኋት። እንዴት ነህ ዶክተር አለችኝ። አለሁ ቃል፣ እንዴት ነሽ? ይመስገን። አዲስ የገቡ ታካሚ አሉ፣ ግን ምንም አይናገሩም። ሳትወጣ እንድታያቸው ብዬ እኮ ነው የደወልኩት። ይቅርታ በጠበጥኩህ ብላ መልስ ሳትጠብቅ ካርዳቸውን ልታመጣ ወደ ውስጥ ገባች። ሁሌም ረጋ ብላ መጀመሪያ ብዙ ጥያቄዎችን የምትጠይቅ ሲስተር ቃል የዛሬ ችኮላዋ ለየት ያለ ነገር መሆኑ ስለገባኝ ሳላውቀው ቶሎ ገብቶ ለማየት ውስጤ ጓጓ። በር ላይ ቆሜ እያማተርኩ እያለሁ አንዲት ታካሚ አልጋዋ ላይ ሆና Hi ብላ እጇን ወዘወዘች። እኔም ሀሳቤን ለመሰብሰብ እየሞከርኩ ሰላም ብዬ አጸፋውን መለስኩኝ። ታካሚዋ ከአልጋዋ ተነስታ ቶሎ ቶሎ እየተራመደች መጥታ መቼ ነው የምወጣው አለችኝ። ጠዋት ተነጋግረን የለ አልኳት። አዎ ግን መውጣት እፈልጋለሁ። ጠዋት ነው የምንነጋገረው አሁን አይደለም ስላተኝ እሺ ብላ ሄደች። ሲስተር ቃል የታካሚዎችን ካርድ ይዛ አጠገቤ ስትደርስ እያቀበለችኝ አይናገሩም፣ አስታማሚ የላቸውም አለች። ያለ ልምዷ ቸኮል ቸኮል እያለች ካርዱን ተቀብያት ወደ ታካሚ ሄድኩኝ። የሆስፒታል ፒጃማ የለበሱ በ50ዎች ውስጥ የሚገመቱ ሴት አልጋቸው ጠረዝ ላይ ተቀምጠዋል። ቀጭን ሲሆኑ መልካቸው ጥቁር ነው። በአጭሩ የተቆረጠው ጸጉራቸው ሽበት ጣልጣል አድርጎበታል። በመጠኑ ተኮራምተዋል። ፊታቸው ፈዘዝ ብሎ የሆነ ትውስታ ውስጥ ስምጥ አድርጎ አሁን ያሉበትን ቦታና ሁኔታ የሚገነዘብ አይመስለኝም። ጩኸት ይረብሻል። አንዳንድ ጸጥታ ደግሞ የበለጠ ይረብሻል። ጤና ይስጥልን። ምላሽ አልሰጡኝም። ቀና ብለው እንኳን አላዩኝም። ሲስተር አማርኛ የሚችሉ አይመስለኝም አለች። ምንድን ነው የሚችሉት? አላወቅኩም። ከስድስተኛ ጣቢያ ነው የተላኩት። አፍሪካዊ ሳይሆኑ አይቀሩም። በስድስተኛ ጣቢያው ዝም ብለው ይቀመጡ እንደነበር ምግብ መመገብ ሲተው refer እንደተደረገ ከካርዳቸው ላይ አነበብኩኝ። ቀና ብዬ good afternoon ma'am አልኳቸው። አሁንም ምላሽ የለም። ቀና ብለው አላዩኝም። ፊታቸው ላይ ምንም አይነት ስሜት አይታይም። ቡዝዝ ያሉት አይኖቹ ሩቅ ይመለከታሉ። የሚከብድ ጸጥታ ውስጥ ናቸው። እጃቸው ታፋቸው ላይ ከተቀመጡበት አይንቀሳቀሱም። መተንፈስ አለመተንፈሳቸውን ራሱ የሚለየው ቀረብ ብሎ ደረትና ሆዳቸው ሲንቀሳቀስ በመመልከት ነው። በዚህ እድሜያቸው ኩርምት ብለው አጠገባቸው የሚያጎርሳቸው ውሃ የሚያቀብላቸው ሳይኖር ሆስፒታል ውስጥ ብቻቸውን መቀመጣቸው አንጀቴን አላወሰው። ጠጋ ብዬ "Is there any way we can help you?" አልኳቸው። ምንም ምላሽ የለም። የሰሙኝ እንኳን አይመስልም። ዝም ጭጭ እንዳሉ ነው። ሲስተር ቃል ምንም አይናገሩም አለችኝና ወደ መመርመሪያ ክፍል ተመለሰ። ምግብስ ይወስዳሉ አልኳት። ገና ዛሬ ነው የገቡት፣ እስካሁን ሲበሉ አላየሁም አለች። ማን ነው ሲመጡ አብሯቸው የነበረው? ልጃቸው ቅድም እዚህ ነበረ፣ ስልኩ ካርዳቸው ላይ ይኖራልኝ አለችና ካርዳቸውን ማገላበጥ ጀመረች። የልጃቸው ስልክ ስታገኝ ይሄውና ብላ ካርዳቸውን ወደ እኔ ገፋችው።
ሞባይሌን አውጥቼ የተጻፈውን ስልክ ላይ ደወልኩ። ስልኩ ሲነሳ "Hello፣ ጤና ይስጥልን፣ ከአማኑኤል ሆስፒታል ነው የምደውለው" አልኩትኝ። "Hello doctor, I'm sorry, I don't speak Ethiopian" አለኝ ለየት ባለ እንግሊዘኛ አነጋገር። "Okay, we can talk in English. I want to talk to you about" ስለው "I'm going to refugee camp right now. Do you want me to come back?" ሲለኝ "Can you come tomorrow morning?" Yes, I will come" አለ። ቀጥሎም "How is my mom?" ብሎ ጠየቀኝ። "We don't know much, so I can say we shall discuss about it tomorrow" አልኩት። Yes, okay" አለ። "See you tomorrow." ስልኩን እንደዘጋሁት ከሲስተር ጋር ግሉኮስ አድርገንላት ስንጨርስ በተቻለ መጠን ግን እንዲመገቡ እናበረታታቸው አልኳት። ከመውጣቴ በፊት ሲስተር ቃልን እንዴት ነው እኛ አፍሪካዊ አይደለንም እንዴ ብዬ ጠየኳት። በንጋታው ወደ 3 አካባቢ ታካሚዎች ማየት እንደጀመርን ሲስተር ቃል ልጃቸው መጥቷል፣ እሱን እናስቀድመው አለችና በሩ ላይ ቆማ በእጇ ጭምር እየተጣራች "Come in" ከእናቱ አጠገብ አልጋቸው ላይ ተቀምጦ ከነበረበት ተነስቶ መጣ። አስገባቸው። መልኩ ከእናቱ ጋር በጣም ይመሳሰላል። ቁመቱ ረጅም ነው። ፀጉሩ አፍሮ ሆኖ በደንብ ተበጥሯል። ሰላም ብዬ አንዳንድ ነገሮችን ስለ ራሱ ጠየኩትኝ። ተመቻችቶ ሲቀመጥ ስለ እናቱ ማውራት ጀመርን። እንግሊዘኛ ትንሽ ያዝ ያደርገዋል። በየመሃሉ ቃል ሲጠፋው "call" ብሎ ጣራ ጣራ ያያል። ቢሆንም ለመግባባት አልተቸገርንም። እኔ ትንሽ ትንሽ እንግሊዘኛ እችላለሁኝ፣ እናቴ ግን ፈረንሳይ ብቻ ነው የምትችለው አለ። ቀጠልና ጀዝሊን ትባላለች ብሎ ታሪካቸውን ይነግረኝ ጀመር። ሀገራቸው ኮንጎ ብራዛቪል እንደሆነና ከዓመታት በፊት የነበረው የእርስ በርስ ግጭት ሽሽት በስደት ወደ ኬንያ ቀጥለው ኢትዮጵያ እንደመጡ ነገረን። በግጭቱ ቤት ንብረታቸውን አጥተው እሱ እህቱና አባቱ እናቱ ደግሞ ባላቸውን እና ልጃቸውን አጥተዋል። እጅግ ዘግናኝ ነገሮች አይተዋል። ከቤተሰቡ ሁለቱ ብቻ ሲቀሩ ጨርቄን ማቄን ሳይሉ ነው ስደት የወጡትኝ። ልጃቸው ቀስ በቀስ ሀዘኑን ለመርሳት ከሰዎች ጋር መቀላቀል ጀመረ። ሌሎች ከኮንጎ የመጡ ስደተኞች ጋር ጓደኝነት መስርቶ አብሮ ጊዜ ያሳልፍ ነበር። ከስደተኞች ጋር በመሆን ኳስ ይመለከታል። እናቱ ግን አንጀታቸው ረር ድብን ብለው ሀዘን በለቅሶ አልወጣላቸው ብሎ በሕይወት መኖራቸውን እየረገሙ ይውሉ ያድሩ ጀመረ። ድምፅ ሳያወጡ እንባቸው እንዲሁ እየፈሰሰ ይውላል። በፊት ሳቂታና ተጫዋች የነበሩት አሁን ግን ሰው አስጠላቸው። ምግብ እንኳን ልጃቸው ካላመጣላቸው የስደተኛ ምግብ ቤት ሄደው መውሰድ አቆሙ። ቀስ በቀስ ከልጃቸው ጋር የሚነጋገሩበት መጠን እየቀነሰ ንግግራቸው አንድ ቃል የተገደበ ሆነ። አዎ ወይም እሺ ወይም ውሃ ቢሉ ነው። በሂደት ሁኔታቸው እየተባባሰ መንቀሳቀስም እየተው አንድ ቦታ ቁጭ ብለው መዋል አመጡ። ምግብ መብላት ተው። ሊያጎርሷቸው ሲሞክሩ መንጋጋ ቆልፍ እንዳለበት ሰው ጥርሳቸውን ገጥመው አልከፍትም ይላሉ። ልጃቸው 2 ቀን ሞክሮ ቢቸግረው የስደተኛ ጣቢያ ክሊኒክ ወሰዳቸው። ክሊኒኩ ወደ አማኑኤል refer ጻፈላቸው። ንግግሩን አቋርጦ እንዲያው ምን ሰይጣን አግኝቷት ይሆን ብሎ ጠየቀኝ። ነገሮች የሚያስገርሙን ወይም የሚያስደነግጡን አሰራራቸውን እስከምንረዳ ድረስ ነው። እንኳን ጥሩ ያልሆኑ ነገሮች ይቅርና መልካም የሆኑት ራሱ ምንነታቸው እስከምናውቅ ያስደነግጡናል። አንድ ሰው ወድቆ እግሩን ቢሰበር ምን እንደሚያደርግ ግራ ይገባዋል፣ ያስደነግጠዋል። ህመሙ፣ ስቃይ ነፍሱን እረፍት እየነሳ እድን ይሆን፣ መልሼ ኳስ እጫወት ይሆን የሚሉት ጥያቄዎች ተጨማሪ ጥዝጣዜ ይፈጥሩበታል። የአጥንት ሐኪም ጋር ሲሄድ ግን ሐኪሙ በፍጹም ግራ አይጋባም፣ አይደነግጥም። ምክንያቱም ስለ አጥንት መሰበር ብዙ መጽሐፍትን አንብቧል። ብዙ አጥንታቸው የተሰበሩ ሰዎችን አይቷል። ሕክምናው እንዴት እንደሆነ በደንብ ያውቃል። ሂደቱንም በትክክል መገመት ይችላል። በአንድ ቀን ውስጥ አዲስ የተሰበሩ ሰው ያክማል። ጀሶ ያደረገለትን ሌላ ሰው ያክማል። ድኖ ጀሶ የሚወጣለትን ሰው ጀሶውን ያወጣለታል። ድኖ በቀጠሮ የመጣ ሰው ያያል። ሂደቱን በደንብ ስለሚያውቀው አዲስ ታካሚ ሲያይ አይደናገጥም። ታካሚው ተደናግጦ ሲናገር ሐኪሙ ተረጋግቶ መደረግ ያለበትን የሚያስበው ለዛ ነው። የአእምሮ ህመም ላይ የሚፈጠረው ድንጋጤ ከአካላዊ ህመም ቢብስ እንጂ አያንስም። አካላዊ ህመም ላይ የህመሙ መንስኤና መገለጫ የሚታይና ግልጽ ነው። መንስኤው መውደቁ ሲሆን መገለጫው የተሰበረበት አጥንት ነው። የአእምሮ ህመም ሲሆን ግን መንስኤውም መገለጫውም ግልጽ አይደለም። የአእምሮ ህመም ሲያጋጥም በምን ምክንያት ህመሙ እንደመጣበት ቤተሰብ አለማወቁ፣ ምን እያሰበ እንደሆነ አለመረዳቱ ምን ያህል መደናገጥ እንደሚፈጠር ለመረዳት አይከብድም። ግለሰቡም መንስኤውን ስለማያውቅ ፈጣሪ እንዲያው ምን በድዬ ይሆን ይህን ቁጣ የደረሰብኝ ሊል ይችላል። ሌሎች እሱ እያለፈበት ያለበትን መንገድ ላይ የተጓዙ አይመስልም። ከዓለም ሕዝብ ሁሉ ተለይቶ እሱ ላይ ብቻ የተከሰተ ሲመስለው ይችላል። ይሄ ብቸኝነት በጣም ከባድ ነው። የአእምሮ ሕክምና ላይ የመጀመሪያው እርምጃ ታካሚውና ቤተሰቦቹ ስለ ህመሙ መንስኤ፣ መገለጫና ሕክምና በሚገባቸው መንገድ ማስረዳት ነው። ስለዚህ እስኪረጋጋ ጠብቄ ስለ ህመማቸው ማወቅ ይፈልግ እንደሆነ ጠየቅኩት። እንደሚፈልግ ጭንቅላቱን በመወዝወዝ ገለጸልኝ። አብዛኞቹ የአእምሮ ህመሞች የሰዎችን አስተሳሰብና ስሜት ይቀይራሉ። አንዳንድ የአእምሮ ህመሞች ላይ ህመሙ ሲጠና ሰውነትም ይይዛል። ይህ ነገር የሚከሰትባቸው ሰዎች መናገር ያቆማሉ። እንቅስቃሴያቸውም እየቀነሰ ይሄዳልና ሰውነታቸው ግትር ይላል። ይህ ሁኔታ ካታቶኒያ ይባላል ብዬ አስረዳሁት። እሱም ስለ ህክምናው ጠየቀኝ። እንደሱ እናት መብላትና መናገር ሳይችሉ መጥተው ህክምና የጀመሩ ታካሚዎች በሳምንት ውስጥ መብላትና መናገር እንደሚጀምሩ ነገርኩት። ለካታቶኒያ ህመም የኤሌክትሪክ ንዝረት ህክምና ፍቱን እንደሆነ ነገርኩትና ስለ ህክምናው በዝርዝር አስረዳሁት። እሱም ሲያደምጠኝ ቆየና ፊልም ላይ የኤሌክትሪክ ንዝረት የተሰጣቸው ሰዎች እንደሚጥል ህመም ሲያደርጋቸው አይቻለሁኝ አለ። ስለ ኤሌክትሪክ ንዝረት ህክምና በመጠኑም ቢሆን እውቀት ስላለው እረፍት እየተሰማኝ፣ አዎ ልክ ነህ፣ ድሮ ድሮ እንደዛ ነበር የሚሰጠው። አሁን ግን ንዝረቱ አእምሮ ላይ ብቻ እንዲሆንና ታካሚው ህመም እንዳይሰማው የሰመመን መድኃኒት ይሰጠዋል። በህክምናው ወቅት የልብ ምት፣ አተነፋፈሱና ንዝረቱን በመሳሪያ ስለምንከታተል ችግር አያጋጥምም። በየዓመቱ ለ400 ሰዎች የንዝረት ህክምና እንሰጣለን። ለተጨማሪ ጥንቃቄ ሲባል ንዝረቱን ከትንሽ ጀምረን ቀስ እያልን በመጨመር ነው የምንሰጠው። ሆኖም ለተወሰኑ ሰዓታት የሚቆይ ራስ ምታትና መጠነኛ ራስ ማዞር ሊኖር ይችላል አልኩት። ተጨማሪ ጥያቄዎችን ሲጠይቀኝ እኔም ስመልስለት ትንሽ ከቆየም በኋላ ቃላት አውጥቶ መጠየቅ ቢያቆምም ጭንቀት የተሞሉት አይኖቹ አሁንም የቀሩ ስጋቶችና ያልተመለሱ ጥያቄዎች እንዳሉት አሳበቀበት። ስለ ኤሌክትሪክ ንዝረት ህክምና ብዙ ሰዎች የሚያነሷቸውን ጥያቄዎች እያነሳሁ ሳብራራለት ስጋቱ የተወሰነ ቀነሰለት። አሁንም ግን የቀሩ ስጋቶች፣ ያልተመለሱ ጥያቄዎች እንዳሉት ያስታውቃል። ሰዎች በአፋቸው መናገር የማይፈልጉት በፊታቸው ይናገራሉ። በአፋቸው ሆነ በፊታቸው መናገር የማይፈልጉትን በአስተውሎት የሚመለከት ካገኙ በጣታቸው ጫፍ ይናገራሉ። ሌሎች ጥያቄዎች ካሉ ደግሞ ሲስተር ትመልስልሃለች አልኩት። አዎ ሌሎች ጥያቄዎች አሉኝ አለ። ከሲስተር ጋር ከተነጋገሩ በኋላ እናቱ የኤሌክትሪክ ንዝረት ህክምና እንዲሰጣቸው በመስማማት ፎርሙ ላይ ፈረመ። በነጋታው ጠዋት ሲስተር ቃል ኪዳን ሚስ ጀዝሊን ይዛ የኤሌክትሪክ ንዝረት የሚሰጥበት ክፍል መጣች። የኤሌክትሪክ ንዝረት ህክምና አንድ የወንዶች ተኝቶ ህክምና ward መሃል የሚገኝ ባለ ሁለት ክፍል ቤት ነው። የመጀመሪያው ክፍል ታካሚዎች ለህክምናው የሚዘጋጁበት፣ ህክምናቸውን ካገኙ በኋላ የሚያገግሙበት ክፍል ነው። ወደ ውስጥ ያለው ክፍል ከባለሙያ በስተቀር መግባት አይችልም። እንደ ቀዶ ህክምና ክፍል ብዙ ማሽኖች አሉ። ሚስ ጀዝሊን ተራቸው ሲደርስ ወደ ውስጠኛው ክፍል ገቡ። ተጋግዘን የንዝረት ህክምና የሚሰጥበትን አልጋ ላይ አስወጣናቸው። ይስሙኝ አይስሙኝ እርግጠኛ ባልሆንም ክንዳቸውን ይዤ አይናቸውን እያየሁኝ "It's going to be okay" አልኳቸው። ሲስተር ቃል ኪዳን የደም ግፊት መለኪያ ቀኝ እጃቸው ላይ እንዲሁም የልብስ መቆንጠጫ የሚመስል የልብ ምት መቆጣጠሪያ ግራ አመልካች ጣታቸው ላይ አደረገች። የሰመመን ህክምና ባለሙያው በንዝረቱ ጊዜ ጥርሳቸውን እንዳይጎዳ ቦክሰኞች የሚያደርጉትን የመሰለ ጎማ አፋቸው ውስጥ አደረገችላቸውና መተንፈሻ ማስክ አፍና አፍንጫ ላይ አደረገችላቸው። ከዛ የሰመመን መድኃኒት ሲሰጣቸው ተኙ። እኔ የሚሰጣቸውን የኤሌክትሪክ ንዝረት መጠን የማሽኑ screen ላይ አስተካክዬ የአነስቴዥያ ሰመመን ባለሙያ ዝግጁ መሆኗን እስክትነግረኝ ጠበቅኩ። የአነስቴዥያ ባለሙያው "Ready, doctor" አለች። Headphone የመሰለውን የንዝረት መስጫ በአይኖቻቸው በጆሮቻቸው መሃል እያደረገች። "Ready" ብዬ የኤሌክትሪክ ንዝረቱን የሚያስጀምረውን ቁልፍ ተጫንኩኝ። ሰውነታቸው ተኮማተረ። ከዛም መንቀጥቀጥ ጀመሩ። በቂ ንዝረት ካልተፈጠረ እንደሚደገም ክፍል ውስጥ ያለነው ባለሙያዎች ስለምናውቅ ሁላችንም ክፍል ውስጥ የተሰቀለውን የግድግዳ ሰዓት ላይ አፍጥጠናል። ሰከንድ ጠቋሚዋን እንከታተላታለን። የሰከንድ ጠቋሚዋ በክፍል ውስጥ እየተሰጠ ያለውን ሕክምና ክብደትና የታካሚውን መለዋወጥ ስታይ እንደ ሁልጊዜው tick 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 ትላለች። ሚስ ጀዝሊን አሁንም እየተንቀጠቀጡ ነው። የአነስቴዥያ ባለሙያው የኦክሲጅኑን መጠንና የአተነፋፈሷን ተከታተላለች። ቀስ በቀስ መንቀጥቀጥ እያቆሙ ሄዱ። የእግራቸው sole ተንቀጠቀጠና ቀጥ አለ። ሰዓቱን እየተመለከትኩ በቂ ነው አልኩኝ። በራሳቸው መተንፈስ ሲጀምሩ የመተንፈሻው ማስክ ተነቀለ። ሲስተር ቃል ኪዳን stretcher አምጥታ ንዝረት የተሰጠበትን አልጋ አጠገብ አደረገችላቸው። የአነስቴዥያ ባለሙያ ጭንቅላትና አንገታቸውን፣ እኔ ጀርባቸውን፣ ሲስተር ቃል ኪዳን እግራቸውን ያዝና አንድ ሁለት ሶስት ብለን ወደ stretcher ኡ አዘዋወርናቸው። በአንድ ሳምንት ውስጥ ሚስ ጀዝሊን ሶስት ዙር የንዝረት ሕክምና ካገኙ በኋላ ምግብ መብላት ጀመሩ። የአምስተኛው ላይ መናገር ጀመሩ። ልጃቸው እያስተረጎመ ቃለ መጠይቅ ለማድረግ በቃ። እንዴት ኖት ብዬ በእንግሊዝኛ ስጠይቅ እሱ በፈረንሳይኛ ተረጎመላቸው። በአንድ ቃል ምላሽ ሰጡ። እሱ ግን እረ በጣም ጥሩ ለውጥ ነው ያለኝ ብለዋል አለ። የሚሉትን በቀጥታ ትተረጉምልኛለህ። ትርጉም የሚሰጥ ቢሆንም ባይሆንም እንዳሉት ተርጉመህ ንገረኝ እንጂ ለማስተካከል አትሞክር ብዬ አስጠነቀቅኩት። ምን ይሰማዎታል? ደህና ነኝ ብለዋል አለ። እሱ ሲናገር እኔ እሳቸውን ነበር የምመለከተው። ፊታቸው ድካም ይታይበታል። ምን ሆነው ነው የመጡት? አላውቅም። ምን እናስተካክልሎት? ምንም። ሕክምና ተስማምቶታል? አዎ። እሺ፣ ሕክምናው እንዳለው እንቀጥላለን። ጥያቄ አለዎት? የለኝም አሉ። እሺ፣ ሐሙስ ድጋሚ እንነጋገራለን። ደህና ይዋሉ አልኳቸው። ትርጉም ነገራቸው። እሺ፣ አንተም ደህና ዋል፣ ስላስተረጎምክልኝ አመሰግናለሁ አልኩትኝ። ሐሙስ ዕለት ወደ ward ስንገባ ከሲስተር ቃል ኪዳን ጋር ሰላምታ ተለዋወጥን በኋላ ሁለት አዲስ ታካሚዎች ገብተዋል። ሚስ ጀዝሊ ደግሞ በጣም ተሽሏታል፣ ከሌሎች ታካሚዎች ጋር ማውራት ጀምራለች አለችኝ። በምን ቋንቋ ነው የሚያወሩት? እሱን እኔ እንጃ አለች፣ ቀኝ እጇን ከአይበሉ ባዋ ወደ መዳፍ እያዞረች። አዲስ የመጡ ታካሚዎች ካናገርን በኋላ ሚስ ጀዝሊን እና ልጃቸው ገቡ። Bonjour አልኳቸው፣ ጤና ይስጥልኝ። አይናቸው በደስታ ብርት ብሎ bonjour ጤና ይስጥልኝ ብለው መለሱልኝ። እንዴት ኖት አልኳቸው። ደህና ነኝ አሉ ፈገግ እያሉ። ፈረንሳይኛ አልችልም፣ ሌላውን እሱ እያስተረጎመ እንቀጥላለን አልኳቸው። ምን እንዳሉ ሳላውቅ ፊቴን ከጎን ወደ ጎን ነቀነቅኩ። ልጃቸው እረ ጥሩ ተናግረሃል ነው ያሉህ አለኝ። ሁላችንም በምናውቀው ቋንቋ ሰው ሲያናግረን ደስ ይለናል። ሕክምና ላይ ሲሆን ደግሞ ዋጋው እጅግ ከፍተኛ ነው። ጭንቀትን ከመጀመሪያው ቋንቋ ውጭ ተናግሮ ይወጣልኛል ማለት ከባድ ነው። እኔ ወይም ኤጭ የምትለው አንዲት ቃል የምታስተላልፈው ስሜት የሚተካ እንግሊዘኛ ይኑር አይኑር እርግጠኛ አይደለሁም። ለማንኛውም የታካሚዎችን ቋንቋ በደንብ መናገር ባንችል እንኳን በሚያውቁት ቋንቋ ሰላምታ ሰጥተን ስናናግራቸው የባይተዋርነት ስሜት በመጠኑ ቢሆን ይቀንስላቸዋል። መተማመንን ከፈጠር አንጹር ደግሞ ረጅም ጉዞ ለመሄድ ያግዛል። ከሀገራችን የተለያየ ክፍል የሚመጡ ታካሚዎች በቋንቋቸው ሰላም እንላቸዋለን። ለሚስ ጀዝሊን አይነት ያልተለመደ ታካሚ ደግሞ እድሜ ለዩቲዩብ። ሚስ ጀዝሊን ታሪካቸውን መናገር ሲጀምሩ አንድ ሰው ሊሸከመው ከሚችለው በላይ ሀዘን ለካ ተሸክመው ኑረዋል። ክብደቱ ከአእምሯቸው ከሚችለው በላይ ሆኖ አካላቸውን ተጫጭኖ ነበር። ያለፉበት ነገር እንኳን ለእሳቸው ለሰሚ ይከብዳል። የዛን ቀን ንግግራቸውን ስንጨርስ ለዛሬ ጨርሰናል፣ ደህና ይሁኑ አልኳቸው። ደህና ሁኑ አሉኝ በፈገግታ ከመመርመሪያቸው ክፍል ሲወጡ ከመቀመጫቸው እየተነሱ። በሚቀጥለው ሳምንታት ሚስ ጀዝሊን የኤሌክትሪክ ንዝረት ሕክምናቸውን ቀጠሉ። ለውጣቸው በጣም አስገራሚ ነበር። ከ2 ሳምንታት በኋላ ward ስገባ ሚስ ጀዝሊን ከሌሎች ታካሚዎች ጋር ሆነው እየተሳሳቁ ይጫወታሉ። በደንብ ስለተሻላቸው የሚወጡበት ቀን ደርሷል። ተራቸው ደርሶ ወደ መመርመሪያ ክፍል ሲገቡ bonjour አልኳቸው። ፈገግ ብለው ሰላም ነው አሉ። ሰላም ነው አልኩ ፈገግታ እየተጋባብኝ። በልጃቸው አስተርጓሚነት ስለ ቆይታቸው ጠየኳቸው። በጣም ጥሩ ነው አሉ። እንቅልፍ አለዎት? አዎ፣ በደንብ ነው የምተኛው። የምግብ ፍላጎትስ? ፍላጎትም አለኝ፣ እንጀራ ግን አልወድም፣ ይኮመጥጣል ብለው ሳቁ። ሲመጡ ከነበሩበት ፍጹም ተቃራኒ በሆነ የደስታ ስሜት ውስጥ የዕለቱ checkup ቀጠልን። በመጨረሻም ስለ ተመላላሽ ሕክምና ተነጋግረን ቀጠሮ ከወሰድን በኋላ በቋንቋቸው ደህና ሁኑ አልኳቸው። እሳቸውም የሁለት እጃቸውን መዳፍ ደረታቸው ፊት አጋጥመው ከአንገታቸው ጎንበስ ብለው በአማርኛ አመሰግናለሁ አሉ፣ ሲቃ እየተናነቃቸው።